እንግዲህ በኦሮሞ ባህል ወጣቶች ወይ ደግሞ እነኚህ ጎረምሳዎች እንደዚህ ተሰብስቦ ጸደይ ሊገባ ሲል የሚጨፍሩበት ስነ ስርዓት ነው።
Goobee jechuun sirna gadaa keessa ayyaana akka sirna gadaatti kabajamu keessaa tokko jechuudha.
ይፈኖ ማለት ብርሃን ማለት ነው። ይፈኖ ማለት ኢብሴ አበራው ማለት ነው በአማርኛ።
Waaqa qaama shaniin nu uumte, nagaan nu oolchite, nagaan nu bulchi.
እኔ የክብር ዶክተር ሀዩ ቱለማ በየነ እባላለሁ። በየነ ሰንበቱ ሮቢ። በፊት እንግዲህ አባገዳንን አሁን ወንበሩን ለሚቀጥለው አስረክበን አዩ ነን ማለት ነው። ጎቤ ማለት ክረምት ወጥቶ ወደ ጸደይ ወይም ደግሞ ወደ ብርሃን የሚወጣበት ነው ትርጉሙ። ከብርሃን ከጨለማ ወደ ብርሃን ወጠን። ስለዚህ ገበሬው አርሶ እህሉን የሚያገኘው፣ ወንዝ የቀረው ማዶ ለማዶ ወንዙ ማሻገር ያቃተው አንድ ላይ ወንዙ ጎሎ ዘመድ ለዘመድ የሚጠራራበት፣ አብሮ የሚታይበት፣ ስለዚህ የአመቱ መቀበያ፣ የአዲሱ አመት መቀበያ ማለት ነው።
እንግዲህ እኔ ሽመልስ ኢንሰርሙ እባላለሁ። እዚሁ የቢሾፍቱ ተወላጅ ነኝ። ሽመልስ እባላለሁ። ስራ የግል ስራ ነው ያለኝ። ልምድ ሳይሆን ጎቤ ማለት ጎቤ ከኦሮሞ ካለው ባህል ውስጥ አንዱ ነው። ጎቤ ማለት ወጣትነት ነው። ሰሞኑን ቢሾፍቱ ከተማ ውስጥ በ14 ጀምረን ዛሬ የመጨረሻ ነው፣ አምስተኛ ቀን ነው። ጎቤ ከተማ ውስጥ ጎቤ እያልን ባህላችን እያሳየን ነበረ። ጎቤ እንግዲህ ጥንትም ጠዋትም ገዳ ውስጥ ነው ያለው። ጎቤ ማለት ወጣትነት ነው። እሱን ነው ከተማ ውስጥ ሰሞኑን ባህላችን እያሳየን የነበረ።
እንኳን ደረሰ። መጀመሪያ ማን ልበል ስምህን?
እንኳን አብሮ አደረሰ። ስሜ ታሲሳ ንጉሴ ይባላለሁ። የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። የህግ ተማሪ ነኝ። አምስተኛ ዓመት እዚህ ነው የምኖረው። እዚሁ አካባቢ ነው ተወልጄ ያደግኩት።
በጣም አሪፍ። እንግዲህ አየሩም በጣም የሚገርም ነው። ወደ ብርሃኑ ልንሻገር ክረምቱ አካባቢ ላይ ያለነው፣ ወደ አዲስ ዓመት ልንሄድ ጉዞ እንቅስቃሴ ምን ይመስላል? በቢሾፍቱ ከተማ ብዙ እንቅስቃሴ ስታደርጉ ነበር ለሳምንታት። ምንድን ነው ይሄ ነገር? ይሄ በዓሉ ምን ይመስላል? እስቲ ስለ ታሪኩ ለማያውቁት።
አመሰግናለሁ። Actually ይሄ ባህል ጎቤ ይባላል። ጎቤ እንግዲህ በኦሮሞ ባህል፣ በኦሮሞ ሕዝብ ባህል ወጣቶች ወይ ደግሞ እነኚህ ጎረምሳዎች እንደዚህ ተሰብስቦ ጸደይ ሊገባ ሲል የሚጨፍሩበት ስነ ስርዓት ነው።
እነኚህ
ቄሮዎች ወጣቶች፣ ያው በኦሮምኛ ቄሮ ነው፣ በአማርኛ ወጣት ነው። ወጣቶች አሁን የሚዘፍኑት የወደፊቱን ጥጋብ አይቶ ነው። ጥጋብ ነው፣ ሰላም ነው አገሩ እና በዚህ በጥሩ ልቦና እንቀበላለን ብለው ይኸው ሰሞኑን እንዲህ ጀምሯል ማለት ነው።
Ayyaanni kun egaa ayyaana goobee jedhama. Sirna gadaa keessatti ayyaanni goobee kun dargaggummaarraa yookaan sirna gadaa keessatti umriin hunduu gahee qaba. Gahee isaa san keessaa gara dargaggummaatti kan deemu Akka ta'e of agarsiisa jechuudha. Goobee jechuun gahee gaheessa ta'e isa jedhamu sanii jechuudha dargaggeessa. Dargaggeessi kun immoo gaa itti aansee yookaan gara dabballeetti deema yookaan gara fuulletti deema, sirna gadaa san keessatti gahee qabaa jechuudha.
እንግዲህ ኦሮሞ በጣም ጭፈራ በተለይ እዚህ area ላይ ቱለማ በጭፈራ ይታወቃል። እዚህ አካባቢ ደግሞ ይሄ እንደምታየው ድሬ፣ አቡሴራ፣ ጨፌ የሚባለው ዱላ በጣም ይመታል። ገጠር ስላደግኩ እንደ ማንኛውም ሰው እንደ ገጠር ልጅ ገጠር ነው ያደግኩት። ያኔ ገጠር ጭፈራ መስቀል ሲመጣ በተለያየ ላይ ዱላ እንመታለን። እዛ ነው እንግዲህ ዱላ ልኩን አሁን ረስቻለሁ። በደንብ እየመታው አይደለም፣ ቀስ ብለን እየመታ ነው። ግን ሁሉም ሰው ኦሮሞ ዱላ አመታት ባህላችንም ሽመል ባህላችንም ስለሆነ እዛ ነው ከገጠር ያመጣሁት ነው ማለት ነው።
ጎቤ ከገዳ ነው የወጣው። ገዳ ለሁሉም ሰው even ለሁሉም nature ክብር አለው። ከክብርም አልፎ ደግሞ role ኡን ሰጥቶት ነው የሚያስተዳድረው ማለት ነው። So ይሄ የወጣቶች role ነው፣ የሚጨፍሩትም ወጣቶች ናቸው ማለት ነው። እና እኛም በቢሾፍቱ ከተማ እዚሁ አካባቢ ተወልደን ያደግን ልጆች፣ ከሌላ ቦታ የመጡ ልጆችም አሉ እዚህ ውስጥ፣ እነሱ ተሰብስበን ይሄንን ባህል እያሳየን ነው ማለት ነው።
እኔ ተጫውቻለሁኝ። እንደውም እኔ ሙዚቀኛ ነኝ፣ በደንብ እጫወታለሁኝ። በአማርኛም በኦሮምኛም በጉራግኛ በደንብ ነው የምጫወተው እኔ፣ ማንም ያገኛል በዚህ። እና በእኛ ጊዜ ሌሊት ነው፣ ያው ሌሊት ነው የምንሄደው። ቀን ስራ ስለሆነ እርሻ ስለሆነ ትምህርት እንኳን የለም፣ በአሁኑ ይዘጋል። እኛ እንትን ስንል እርሻ ስለምናርስ ገበሬው ሌላው አረም ስለሚያርም በዚህ ሁኔታ ሄደው ሌሊት ይጨፍራሉ ማለት ነው።
ባህሉን ሁሉም ሰው ይወዳል። ባህላችን ከመውደድ የተነሳ እኔ ለምሳሌ አሁን ድካምም አልተሰማኝም። ድምፄ ነው ትንሽ እንደዚህ እንደምታየው ነው እንጂ በጣም ደስ ብሎን ስንጨፍር ነበረ። የሰው ቤት እየሄድን ባህላችንም እያሳየን ትርኢት እያሳየን ደስ ብሎን ጎቤ እያሳየን ከወጣቱ ጋር እንደዛ አብረን እየጨፈርን ነበረ። ድካሙ ምንም አልተሰማኝም። ባህሌን እያሳየው ስለሆነ ድካም አልተሰማኝም።
ልክ ገበሬው በሬዎቹ ጭድ ሳር ለማብላት እንትን ስሉ ወደ ቤት ይገባል፣ አይተኛም። እንዲህ ጨፍሮ ሌሊቱን አብሮ ከብቱን አብልቶ ወደ እርሻ ይሄዳል ማለት ወደ ስራ ይሄዳል እንጂ የሚተኛ የለም። በጣም ኃይለኛ ነው ስራው እና እኔም ጨፍሬ ያለሁኝ።
Process ኡ ቅድመ ተከተሉ ምን ይመስላል? መጀመሪያ ምን ይደረጋል? ቅድመ ዝግጅት፣ እስኪ ቅድመ ዝግጅቱ መጀመሪያ ንገረኝ።
መጀመሪያ ላይ ኢሊሊ የሚባል ባህል አለ። እሱ የሴቶች ባህል ነው። እሱ ተከብሮ በ2 ሳምንቱ ይሄ ጎቤ ይከበራል ማለት ነው። እና ከመጀመሪያው ጀምሮ አሁን ለምሳሌ እኛ መጀመሪያ አካባቢ አይተህ ከሆነ በር ስንገባ ይሄንን እሬቻ ይዘን ነው የምንመጣው ማለት ነው። እና ይሄ ወጣት ይሄ የቤቱ ባለቤት ስሙን እያነሳ እያሞገሰ ነው ወደ ውስጥ የምገባው ማለት ነው፣ እየመረቀው። ከዛ መጣን የሚል ሀሳብ አለው።
እየመጣን ነው፣ ክፈቱልን በሩን አይነት ነገር።
ክፈቱልን የሚል እንትን አለው ማለት ነው። Because የሰውን በር ዝም ብለህ ዘው ብለህ አትገባም ፍቃድ ካላገኘ በስተቀር ማለት ነው።
እንግዲህ ቅድም ጭፈራ የተለያየ ጭፈራ እየጨፈር ነበረ። የሰው ቤት ስንሄድ በጣም የሰውን ቤት ኦ ያማረቱ ኩታ ፎታ ጋቢሲ ቀጎታ ያጆ ለማሎ ሎሌ ሎሉ ማሌ ያማረቱ ኩታ ፎታ ጋቢሲ ጋቢሲ ቀጎታ፣ ይሄ የሚባለው ለምንድን ነው? የሰው ቤት ስትሄድ ጎታ ማለት እንግዲህ የጀግና ቤት ማለት ነው። እኛ ባህላችን ለማሳየት እየሆነ ስለሆነ የሰው ቤት ስንሄድ፣ ማንኛውም ቤት ስንሄድ የሰውን ቤት ያን ግቢ በጣም ጨፍረን ባህላችን አሳይተን እነዛ እያልን እንጫወታለን። መንገድ ላይ ስንሄድ ደግሞ የተለያየ ጭፈራ እየጨፈር ነበረ።
ከዛ ተፈቅዶልን ገባን። እዚህ አካባቢ ደግሞ እሱን እየመራን እያሳየን ነው ነበር። አይተው ከሆነ so የቤቱ ባለቤትም በቅርበት ያ አብሮ ይሆናልና ባህሉን ከኛ ጋር ተቀላቅሎ ይጨፍራል።
Qaba likkii beekiyaa ilma namaa. Leechaa Oromoo. Leechaa Oromoo.
ቦታዎች ምናምን ነገር የሚሰጡ ነገሮችስ በምን ይሰጣል?
ያ እንዳልኩ ግዴታ የለም፣ ገዳ ነው። ገዳ actually freedom አለው። ያለውም የሌለውም የሚሳተፍባት ስነ ስርዓት ነው ማለት ነው። So አሁን ለምሳሌ የሌለው ሰው፣ አሁን ደሃ ቢሆን ያ ሰው ኢሬቻም ሊሰጥ ይችላል። ብር ከሌለው ወይ ደግሞ ሌላ ሀብት ከሌለው ይሄንን ሳር ሊሰጥ ይችላል። ብር ካለው ደግሞ ካለው ምግብም ጠላም የሚጠጣ ነገርም ሊሰጥ ይችላል። So እንደ አቅሙ ነው ማለት ነው ሰው የሚሰጠው።
Waaqni nagaan nu oolche nagaan nu haa bulchu. Dogongora nu haa oolchu. Gaaffii dababii nu haa oolchu. Biyya keenya nagaa nu haa godhu. Tokkummaa nu haa kennu. Jaalala nu haa kennu.
Awwaarge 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 horiin arge horiin arge horiin arge horiin arge.
ደስ ቢለንም ባይለንም የሄድንበት ቤት መርቀን ነው የምንወጣው። ይሄ ባህላችን ስለሆነ ምን እንደምንለው ኦሆ warri nuu kenne warra nuu kenne yaa waa kenni malee namni nuu kenne amma migaa kinnoo amma nagaa kinnoo waaqaan dubbataa kinnoo kaabbaa uffataa ጥላኒ warra kanaa amma migeechi kinnoo amma nageechi። የእነዚህ ሰዎች ጥላት ምን ታክላለች? እዚህ ስር ነው ያለው። የሰጠን ሰዎችስ ምን ያክላል? ይህንን ሰማይ ያክላል ካባ ለብሷል ብለን መርቀን ቢሰጡንም ባይሰጡንም ባህላችን ስለ መርቀን እንወጣለን ማለት ነው።
Namni nuu kenne amma migaa amma migaa miqqanyaan isaa eessuma jirti? Eessuma jirti? Dhiida gadi maleessa boollo gadi maleessa dhiida gadi maleessa boollo gadi maleessa.
ሴቶች በፊት በእንቁጣጣሽ የተጫወቱት በእያንዳንዱ ቤት ሲሄዱ ብር ይሰጣቸዋል። ያ ብር ምንድን ነው የሚያደርጉት? ቅቤ፣ እያንዳንዱ ቅቤ ያመጣሉ። እያንዳንዱ ቅቤ ያመጣውን ከቤት ቅቤ ይቀባሉ። ረገዳ ይረገዳል፣ ይጨፈራል።
ወንዱ በዚህ ሲጨፍር ሴቶቹ በዚህ። ይህን ነው የሚጨፈረው። ሀንገፋ ቤታ ታላቅ ቦታ። እዛ ይጨፈራል፣ ይበላል፣ ይጠጣል። ከዛ በኋላ ወደፊት የሚያገባው ያህል የሚዳረው ወደፊት መስቀል ወጥቷል፣ ሽማግሌ ይላካል። ዝም ብሎ ከሜዳ አይደለ ጠልፎ የሚሄደው፣ በስነ ስርዓት ማን እንደሆነች ማን ማግባት እንደሆነ እና ሄደው አይ ለሌላ ሰው ይናገር፣ ለአባት ሳይሆን ለሌላ ጎረቤት እቺን ልጅ ወድጃለሁኝ እና ምን ላድርግ ይላል። ልጁ ያኛው ደግሞ የአባትየው ጓደኛ ለአባት ይናገርና እቺ ልጅ እንዲህ ብሏል ያንተ ልጅ ስል አይ ለኛ ዘመድ ናት፣ እንዲህ እንዲህ ነበረ፣ ለኛ አይሆንም ሌላው እንጂ ይሄ የምንቀራረብ ከሆነ አይ ጥሩ ነው። ልጅቷን አይደለም ማግባት፣ እናትና ወላጇን ነው ማግባት ይላል። ስትሄድ ከላዩ ላይ ስታንት ስትል በክብር የምትመልሰው አብሮ የሚያኖሩ ሁለቱም የሚቆጡ እና ያንን ነው የሚያደርጉ። ከዛ በኋላ እንትን ይላል፣ ይቀመጣል። አራት ሽማግሌ ይላካል። እሑድ ዕለት ደጅ ይቀመጣል። የከብቶች በት ገና እንትን ሲሆን እዛ ይቀመጥና እንደገና ይመለሳል። በሳምንቱ ይመለሳል። ከዛ በኋላ ጎረቤት ምንድን ነው ይላል፣ እንዲህ እንዲህ ነው ይላል። ከዛ በኋላ በዘመድ እስቲ ዘመዱን ጠይቀን ተማክረን እንመጣል እንትን እንላለን ይላል። ካልሆነ አይሆንም ይላል። አይ ከዛ በኋላ ይመለሳል፣ ልጅቷን ይሰጣል ማለት ነው ወላጁ።
እንግዲህ ይሄ ዳመራ እኛ አሁን ሰሞኑን ጎቤ ጨፍረናል። አሁን እንግዲህ ዳመራ የኦሮሞ በዓል የኦሮሞ ዳመራ ወይም ደግሞ መስቀል የምንለው ዛሬ ነው እኛ የምናበራው። መስከረም እየጠባ ነው። ስለዚህ ዛሬ ዳመራ የኦሮሞ ዳመራ የሚበራው ዛሬ ነው ማለት ነው። እሱን ዳመራ እያበራ ነው ዛሬ።
Oofalcha ilmaan Tuulamaa na oofalcha. Hayyee yaa Waaqa, hayyee yaa Waaqa, Waaqa uumaa, Waaqa uumamaa, Waaqa jechuun an hundaa, lafa jechuun an hundaa, 90 gabraa, saglan Booranaa, ciicoo gurraattii, Waaqa gurraacha garaa garbaa, eemmoo garaa taliilaa, tokkicha maqaa dhibbaa, warra weellutu hin qabdu, ajjeestu gumaan baastu, cabsitu waaqa samtu, Waaqayyo beellama bobbaasne, eebrama bobbaasne, bobbaa bobbaate, tiksee teentira godhi, malkaa fitissa godhi, deechuu ijaaba godhi. Biyya Maccaaf Tuulamaa, biyya Fincaan Tuulama sadeenii, biyya Odaa Nabee, biyya Odaa shananii, biyya Gadaa shananii, biyya barcuma shananii, biyya Alangee shananii, biyya malkaa saddeet jaanii, biyya tulluu saddeettanii, Waaqa qaama shaniin nu uumte, annagaa nu oolchite, nagaan nu bulchi. Annagaa nu oolchite, nagaan nu bulchi. Biyya teenya biyya nagaa nuu godhi. Biyya teenya biyya nagaa nuu godhi. Kunoo walitti dhufnee oggaa oggaani oggaa oggaani baga Waaqni nuun ga'e. Yaa Waaqayyo, kunoo oggaan nu geechee galata keeti. Galata si haa kennani. Yaa Rabbi, ifannootti deemaa, kunoo ifannoo duriiti. Ifannoo kanaan baga oggaa oggaan nu ga'e.
ይፈኖ፣ ይፈኖ ማለት ብርሃን ማለት ነው። ይፈኖ ማለት ኢብሴ አበራው ማለት ነው በአማርኛ። ይፈኖ ያ ነው። ይፈኖ ማለት አበራን፣ ብርሃን፣ በኦሮምኛ ብርሃን ማለት ነው። ኢፋ ማለት ነው። ኢፈ በሪ፣ ኢፋት፣ ኢፈ በሪ እንደዛ ነው። እና ኢፋ ማለት ወደ ብርሃን እንሄድ ነው፣ ወደ ብርሃን ነው የምንሄደው ነው። ይሄንን ትርጉሙ።
ለሁሉም ለኦሮሞ ሕዝብ፣ ለኢትዮጵያ ሕዝብ እንኳን አደረሳችሁ ለጎቤ በዓል እላችኋለሁ። ኢሬቻም እየመጣ ነው። ለኢሬቻም ያደርሰን። አመቱ የደስታ የፍቅር አመት ይሆንልን። መልካም ጎቤ እላችኋለሁ። አመሰግናለሁ።
እንግዲህ እናንተም እውነት እዚህ ቢሾፍቱ ድረስ መጥታችሁ የኦሮሞን በዓል እናሳየን ብላችሁ በራሳችሁ እዚህ በመምጣታችሁ መጀመሪያ ይህ ሚዲያ አገሬ አመሰግናለሁ። በተረፈ ይሄ ጎቤ እንግዲህ የወጣትነት ገዳም ይባላል። ከዛ ከገዳ ከበዓላችን ውስጥ አንዱ ስለሆነ ይህን ጎቤ በሁሉም በመላ አገር ላይ ወይም ደግሞ ኦሮሚያ ላይ በተለይ በተለያየ ከተማ ላይ ይሄ ተስፋፍቶ መቀጠል አለበት። ይሄ ደግሞ ጀምረናል። ቢሾፍቱ ላይ እንግዲህ ሰሞኑን በኃይለኛ ሆኖ ስናሳይ የነበረው ከዚህ በላይ ወጣቱ ተቀብሎ ደግሞ ትውልዱ መቀጠል አለበት ነው የምለው እኔ።
ሁሉም የኢትዮጵያ ሕዝቦች፣ የኦሮሞ ሕዝቦች፣ አብረን ብሔር ብሔረሰቦች አብረን የምንኖረው ሁሉም የኢትዮጵያዊ ናቸው። እንኳን ያደረሳችሁ ነው የምለው። መቼስ በዓል የሁሉም ነው፣ የአንድ ሰው አይደለም። ደስታ የሁሉም ነው፣ የአንድ ሰው አይደለም። ደስታችን የጋራ ነው። ሁላችንም እቺን አገር በሰላም 2017 ዓመተ ምህረት የሰላም እንዲሆንልን፣ የብልጽግና እንዲሆንልን፣ እንደ ማር ከአፋችን ማር የሚወጣው፣ እንደ ንብ የምንዋደድ፣ አገራችን ሰርተን እድገት የምናመጣበት፣ ተዋደን ሴጣኑን ግራ እጁን ቀኝ እጁ የምመታው መቼ ሴጣን ነው ይሄ የሰው ደም ሰው አይደለም። ይህንን እግዚአብሔር ሰላም አምጥቶልን ሀገራችን ሰላም የሚሆን፣ ገበሬው አርሶ ጎተራው የሚሞላበት፣ ነጋዴ ነግዶ የሚያገኝበት፣ የመንግስት ሰራተኛ ሰርቶ ኪሱ የሚሞላበት፣ የሚማረው ተምሮ በስነ ስርዓት ወደ ቤቱ ደብተሩን አድጎ አገር የሚመራበት ተምሮ እና እግዚአብሔር ሀገራችን ሰላም ያድርግልን። ዝናበ ምሕረቱ እግዚአብሔር ይዝነብልን። የዘነበው ደግሞ ለጎተራ ለዓይን ያየነው ለጎተራ ያግባልን። የታመመው ይዳንልን፣ የታሰረው ይፈታልን። አገራችን ሰላም ያርግልን።